የኢትዮጵያ ቀይ መስቀል ማህበር በሀገሪቱ በተፈጥሮና በሰው ሰራሽ ምክንያት ለሚከሰቱ አደጋዎች ምላሽ በመስጠት የተለያዩ ድጋፎችን ያደርጋል። ማህበሩ ከዚህ ባሻገር በሀገሪቱ ሰብአዊነት ይሰፍን ዘንድ የሰብአዊነት ትምህርት ቤት ለማስጀመር የተለያዩ ዩኒቨርሲቲዎችንና ተቋማትን በማሳተፍ ጥናት ሲያካሂድ የቆየ ሲሆን ትምህርቱን የማስጀመሪያ መርሃ ግብር አካሂዷል። ትምህርት ቤቱ በአዲስ አበባ ከተማ ሳሪስ አካባቢ የተከፈተ ሲሆን አስፈላጊ ዝግጅቶች ተደርገው መጠናቀቃቸውንም የማህበሩ ፕሬዚዳንት አቶ አበራ ቶላ ተናግረዋል።
የሚቀጥለው generation ልጆቻችን ነገ መሪ ሊሆኑ የሚችሉ ወጣቶችን ስለ ሰውነት፣ ስለ humanity ማስተማር ነው። ወደ 12 13 የሚሆኑ ፕሮፌሰሮች የተሳተፉበት ከአዲስ አበባ ዩኒቨርሲቲ ከሌላም ጋር መጥተው ነው curriculum ኡን develop ያደረጉልን። አስተማሪዎች ግን የሚሆኑት ይሄ ነገር የቀይ መስቀልና የሰብአዊነት ጉዳይ እስከሆነ ድረስ በሰብአዊነት ዙሪያ ላይ አንቱ የሚባሉ ዜጎች ናቸው አስተማሪ የሚሆኑት። አሁን የምንከፍተው የ special diploma ነው። ቢያንስ masters degree ያላቸውን ነገ ሀገር ይመራሉ፣ ነገ ህብረተሰብ ይመራሉ፣ ነገ ልማት ይመራሉ የምንላቸውን ከየ institution ኑ ያ institution sponsor አድርጎ የሚሰጠን ሰዎች ነው ወስደን የምናስተምረው።
ለሰብአዊ ትምህርቱ 9 የትምህርት አይነቶች የተዘጋጁ ሲሆን በበይነ መረብና በአካል ይሰጣል ያሉት ደግሞ የትምህርት ቤቱ ምክትል ዲን ዶክተር ተመስገን ፈረጃ ናቸው።
ሰልጣኞቻችን በቂ የሆነ ክህሎት እና እሴት በሰብአዊነት በምንለው ዙሪያ ይዘው እንዲወጡ የሚያደርግ፣ ብቁ የሚያደርጋቸው አስፈላጊውን የ curriculum development የምንለውን ደረጃ needs assessment የምንለውን አድርገን project based ተማሪዎቻችን አካባቢያቸውን በደንብ በመዳሰስ በደንብ አጥንተው ገብቷቸው በደንብ ክፍል ውስጥ ከአሰልጣኞችም ጋር ተወያይተው በዛ መልኩ የሚሆን የስልጠና አተገባበር ነው የምንከተለው።
በመርሃ ግብሩ ላይ የተገኙት የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ማህበሩ በሀገሪቱ በተለያዩ ምክንያቶች ለተጎዱ ወገኖች ሰብአዊ ድጋፍን ከማድረግ ባለፈ የትምህርት ተቋማትን በመክፈት የሰብአዊነት ጽንሰ ሀሳብ በሳይንሳዊ መንገድ አስደግፎ ተደራሽ ማድረጉ ይበል የሚያሰኝ ነው ብለዋል። ማህበሩ ለሚያደርገው እንቅስቃሴም መንግስት አስፈላጊውን ድጋፍ እንደሚያደርግም ገልጸዋል።
የሚከሰቱ ችግሮች ሰፋፊ ጉዳቶችን address ለማድረግ ትላልቅ ስራ ነው ሲሰራ የቆየው። ይሄንን ስርዓት አበጅቶለት በትምህርት ደረጃ፣ በስርዓተ ትምህርት ደረጃ curriculum ተበጅቶለት ለማስተማርና ሳይንሳዊ part ኡንም መሰረት ባደረገ ትንሽ ቁጥር አድርጎ ጀምሮ እያሰፋ በሰላሙም በኢኮኖሚውም በሁለንተናዊ ያሉብንን ክፍተቶች በጋራ እየሞላን ሙሉ የሆነ ሕይወት እንዲኖረው የሰው ልጅ ከምንም በላይ ቅድሚያ ሰብአዊነት የሚለውን ወይም humanity first የሚለውን እውነት ለማድረግ ትልቅ ትርጉም አለው።
በኢትዮጵያ እየተስተዋለ ለሚገኘው የሰብአዊነት መጓደልና የትምህርት ጥራት ችግር የትምህርት ስርዓቱ ከውጭ ቀጥታ በመቀዳቱ ምክንያት መሆኑን የገለጹት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነጎ ሀገራዊ እሴቶችን ከዘመናዊነት ጋር አቀናጅቶ ስለሚሰጥ በዘርፉ የሚስተዋለውን ክፍተት ይሞላል የሚል እምነት እንዳላቸው ገልጸዋል።
ኢትዮጵያ ዘመናዊ ትምህርት ትልቁ ክፍተቱ በአገራዊ እሴቶች ላይ አለመመስረቱ ነው። ስለዚህ እኔ በተለይ ይሄ ትምህርት ቤት አገራዊ እሴቶችን መሰረት በማድረግ ዓለም አቀፍ ተሞክሮችንም ደግሞ ጨምሮ ጥሩ የሆነ ይሄንን ሁለቱን በማዋሃድ ጥሩ የሆነ ትምህርት ሊገኝበት የሚችል ተቋም ሊሆን ይችላል።
ትምህርቱ በሁለት ሴሚስተር የሚሰጥ ሆኖ በአንድ ዓመት ጊዜ ውስጥ የሚጠናቀቅ መሆኑም ተመላክቷል።